በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስራ ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደተለመደው ዛሬ በርካታ መረጃዎችን ይዤላችሁ መጥቻለሁ። እነዚህ መረጃዎች መካከል አሁንም በኦሮሚያ ክልል በክርስቲያኖች ላይ የሚደርሰው መከራና እንግልት እንደቀጠለ ነው። ዛሬም እየተሰማ እንዳለው አለልቱ በሚባል በኦሮሚያ ክልል አካባቢ ባለፈው ጥምቀት ጀምሮ በርካታ ሕዝበ ክርስቲያን ታስረዋል ነው የተባለው። የታሰሩበት ምክንያት ደግሞ ምንም ያደረጉት ያጠፉት ሌላ ነገር ያደረጉት የለም። ቀይ፣ ቢጫ፣ አረንጓዴ ሰንደቅ ዓላማ ይዛችኋል፣ ለብሳችኋል በሚል ነው እንግዲህ ወጣቶቹ ታፍሰው የታሰሩት። እኔ አንዳንዴ ግራ ይገባናል። ቤተክርስቲያንም በጣም መልስም ወይም ጥያቄም ብቻ ችግር ነው ለመናገር የሚቸግር፣ እኔ ምን ብሎ እንደሚገለጽ አንዳንዴ ቃላት ይጠፋል። ቀይ፣ ቢጫ፣ አረንጓዴ እኮ ለቤተ ክርስቲያን መንግስት ይህን ሰንደቅ ዓላማ መጠቀሙ በፊት ትጠቀመው ነበር። አሁንም ትጠቀመዋለች፣ እስከ ዳግም ምጽአትም ትጠቀመዋለች። ምክንያቱ ምንድን ነው ከተባለ እግዚአብሔር አምላክ ለአባታችን አዳም የሰጠው የቃል ኪዳን መገለጫ ስለሆነ ቀይ፣ ቢጫ፣ አረንጓዴ። ቤተ ክርስቲያን እኮ የራሷ ነው ያላት ቀይ፣ ቢጫ፣ አረንጓዴ። መንግስት ከመሰየሙ በፊት ነው ቤተ ክርስቲያን ከጥንት ጀምራ የምትጠቀምበት ነው። ከአባታችን ሄኖክ ጀምራ ማለት ነው የተሰጣት ቃል ኪዳን ነው። ምድርን ደግሜ እንዳላጠፋ ይኸው ቀይ፣ ቢጫ፣ አረንጓዴ ሰጠው ተብሎ በሰማይ ላይ ዛሬ ማርያም መቀነት እያልን የምናየው እሱ እኮ ነው ትርጉሙ። ስለዚህ ይህን ለምን ታረጋላችሁ? ያ ብቻ አይደለም። የቤተ ክርስቲያናችን ሰንደቅ ዓላማ እኮ የቀይ፣ ቢጫ፣ አረንጓዴ ነው። ከመሀል ላይ ግን እነሆ የዓለም ወንጌሉ ይኸው የሚል መልእክት ተቀምጦበታል። ይሄ ነው ሰንደቅ ዓላማችን የቤተ ክርስቲያኗ። ማንም ድርጅት እኮ የራሱን ሰንደቅ ዓላማ የማድረግ መብት አለው። ሲጀመር ኢትዮጵያ አሁን የትም ቦታ ብትሄዱ ሁሉም የየራሱን ሰንደቅ ዓላማ ይዞ በሚያውለበልበት፣ ያውም በዚህ ዘመን ሁሉም የየራሱን በተጠቀመበት፣ ማንም የፈለገውን ነገር አንስቶ ይሄ ነው ሰንደቅ ዓላማ እያለ በሚያከብርበት በዚህ ዘመን፣ ገና እንደ ሀገር እንኳ አንድ ውሳኔ ባልተወሰነበት በዚህ ወቅት ብድግ ብሎ እንዲህ አታረጉም። ሲጀመር ቤተክርስቲያን ውስጥ መጥቶ እንደዛ ማለት ምን የሚሉት እብደት ነው? በአጠቃላይ በዚህ ጉዳይ ዛሬ በስፋት እነጋገራለን። ሁለተኛው መረጃ ደግሞ እዛው አዲስ አበባ ውስጥ ደግሞ ፒያሳ በሚገኘው በገነተ ጽጌ ቅዱስ ጊዮርጊስም ለጥምቀት የተሰራ ጊዜያዊ ሐውልት ዙሪያም የተፈጠረ ችግር ነበረ። በዛ ዙሪያም ቤተ ክርስቲያን ላይ ሊሰነዘር የነበረ የመንግስት የጸጥታ አካላት ሄደው ነበር ወደ ቤተ ክርስቲያን። እንግዲህ አባቶቻችን በብልሃት በጣም በቅናት ለቤተ ክርስቲያን ቅናት አድሮባቸው የሰሩትን ወጣቶች አባቶቻችን ሌላ ችግር ከሚፈጠር ብለው አስፈርሰውታል። ምን ነበር የሚለውንም ይህንም በዝርዝር አሳያችኋለሁኝ። ምን ነበር ይሄ ነገር ግን? ስለዚህ ነገር በፌስቡክ ወይም በማህበራዊ ሚዲያ አይታችሁ ይሆናል። ግን ዝርዝር ነገር ሳይባል ነው የቀረውና እዚህም የተወሰነ ነገር እሰጣችኋለሁ። ሌላው የምናየው ምንድን ነው? አንዱ የቆሰለ ወንድማችን አለ። ባለፈው በወይልባ ማርያም በጣም ትልቅ ጉዳት የደረሰበት፣ ስለዚህ ልጅም እናወራለን። አዲሱ አረጋ ይባላል። ሁለተኛ አሁንም እንዲሁ የዛን ቀን በወይብላ ማርያም የኦሮሚያ ፖሊሶች ደረታቸውን ነፍተው በብረት ለበስ መኪና ሲመጡ ፊት ለፊት ቆሞ የተጋፈጣቸው ስለ ቤተ ክርስቲያኑ እስከ መጨረሻው መስዋዕት እሆናለሁ ያለ ወንድማችን አለ። እሱንም እናያለን። እንዲሁም አንድ ወንድማችን አይኑን ትሎ ሲያለቅስ ይታያል። ስለ ቤተ ክርስቲያን በጣም የሚያሳዝን ነው። ቤተክርስቲያን ልጆች እንዲህ እያለቀሱ ነው የሚለውን ነገር እናያለን። ከአርባ ምንጭ አካባቢ ግን ጥሩ ነገር ሰምተዋል። ሕፃናት እግዚአብሔርም እንደ ሕፃናት ሁኑ መጽደቅ ከፈለጋችሁ ነው ያለው። እውነት ለመናገር ሕፃናት ሳር እየጎዘጎዙ ታይተዋል። አርባ ምንጭ አካባቢ ብርብር ማርያም፣ እሱንም እንዲሁ እንመለከታለን። ከዛ በተረፈ ግን ስለ ቤተ ክርስቲያን በርካታ አካላት መልእክት እያስተላለፉ ነው። መልእክቱ ቀጥሏል። እነዚህ መልእክቶች መካከልም እንግዲህ ብዙዎች ተናግረዋል። አንድ ባንድ የተወሰኑትን ቢያንስ ለዛሬ እናያለን። እነዚህ ውስጥም እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫ ወጥቷል። በጥምቀት በዓል በተለይ መንግስት እየሰራ ባለው ሁኔታ እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽንም መግለጫ ወጥቷል። የአዲስ አበባ ከተማም ዘግይቶም ቢሆን መግለጫ ወጥቷል። የአዲስ አበባ ከተማ አስተዳደር እንግዲህ በጥፋተኞች ላይም እርምጃ እየወሰድኩ ነው ብሏል። እሱም በኋላ የምናየው ይሆናል። ዩኬና አየርላንድ ያሉ የማህበረ ካህናትም መግለጫ ወጥተዋል። በግለሰብ ደረጃም እነ በድሉ ዋቅጅራ በትልቁ ተችተውታል። እነ ጣሂር ከሙስሊሞች ሳይቀር እንኳን ፕሮቴስታንትም እነ የተለያዩ አካላት አሁንም እየተቹት ነው ያለው። ሌላ ደግሞ እነ ታማኝ በየነ በመስቀል አደባባይ ሊያደርጉት የነበሩት የሙዚቃ ኮንሰርት አለ። አሁን ካለው ህዝበ ክርስቲያን ስሜትና ይገባኛል ጋር በተያያዘ ትተነዋል ብለዋል። ይሄ ትልቅ ደስ የሚል ነገር ነው። ለወደፊት ቤተክርስቲያን ቦታዋን እያስከበረች ትቀጥላለች። መጨረሻም የብፁዕ አባታችን አቡነ ሚካኤል ስርዓተ ቀብር የት እንደሆነና መቼ እንደሆነ ታውቋልኝ። እሱንም መረጃውን ነግራችኋለሁ። እንግዲህ እዛ በፊት ዛሬ ጥር 15 ቀን አንድ ትልቅ በዓል አበይት በዓል የምናከብርበት ቀን ነው። ስለዚህ አበይት በዓል ነው የምነግራችሁ። ይሄ በዓል በዓልነቱ ብቻ ሳይሆን አሁን እየደረግን ካለ ነው። በተለይ ደግሞ ትናንት ወዲያ ወይብላ ማርያም ወንድሞቻችን ከተቀበሉት ሰማዕትነት ጋር የተያያዘ የእናታችንና የአባታችን የቂርቆስና ኢየሉጣም የሰማዕትነት ታሪክ ነው። ዛሬ ዓመታዊ በዓላቸው፣ እንዲያውም እነሱም በሰማዕትነት ያረፉበት ወቅት ነው የጥር ወርና ወንድሞቻችንም ልክ እንደነ ኢየሉጣና እንደ ቅድስት ኢየሉጣና ቅዱስ ቂርቆስ ሰማዕትነትን ተቀብለዋል። ሁሌም ክርስትና እንዲሁ ነው። ከጥንት ጀምሮ የመጣው በመፈተን በመከራ ውስጥ የታለፈ ኑሮ ነውና ሁልጊዜም ይህን እናውቃለን። ክርስቲያን ስንሆንም ሁልጊዜ ለመከራ እንደተዘጋጀን፣ ለመታረድ እንደተዘጋጀን፣ ሁሌም መከራን ለመጋፈጥ እንደተዘጋጀን የታወቀ ነው። ምክንያቱም ክርስትና ይኸው ስለሆነ፣ ክርስቶስ የሚያሳየን ይህን ስለሆነ፣ መከራን መጋፈጥ መቀበል ስለሆነ፣ ስለዚህ እንኳን ለሰማዕታት ቅዱሳን ቂርቆስ ወኢየሉጣ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቂርቆስ ወኢየሉጣ። ቅድስት ቤተ ክርስቲያን ካሏት አበይት ሰማዕታት አንዱ ቅዱስ ቂርቆስ ነው። በተለይ በዘመነ ሰማዕታት ተነስተው እንደ ከዋክብት ካበሰሩት ወይም ካበሩት አንዱ ነው። ቅዱስ ወንጌል እንዲህ ይላል፣ መልካም ዛፍ መልካም ፍሬን ያፈራል ይላል በማቴዎስ ወንጌል ምዕራፍ 7 ቁጥር 17። መልካም ዛፍ ቅድስት ኢየሉጣ መልካም ፍሬ ብፁዕ ቂርቆስን አፍርታ ተገኝታለችና ክብር ይገባታል። ብሩክት ማኅፀንም እንላታለን። የተባረከ ማኅፀኗ የተባረከ ልጅን ለ9 ወር ተሸክሟልና። በዚያ ክርስቲያን መሆን መከራ በነበረበት ዘመን ይህን ደግ ሕፃን እርሷን መስሎ እርሷን መሃሎ እንዲገኝ አስችላለችና አበው በትውፊት እንዳቆዩልን ከሆነ በ3ኛው መቶ ክፍለ ዘመን እናታችን ቅድስት ኢየሉጣ ብፁዕ ሰማዕት ቅዱስ ቂርቆስን ወልዳለች። በ3ኛው መቶ ክፍለ ዘመን በሮም ግዛት ክርስትና ቢስፋፋም በዚያው ልክ መመለኪያና ጣዖቱ የገነኑ ነበሩ። በተለይ ከነገስታቱ ጀምሮ ዋና ዋና የስልጣን ቦታዎች በአሕዛብ እጅ በመሆናቸው ለዘመኑ ክርስቲያኖች ፈታኝ ነበረ። ማንኛውም ክርስቲያን መሰረታዊ ፍላጎቶቹ እንዲሟሉለት አሕዛብ ላቆሟቸው ጣዖታት መንበርከክ ነበረበት። መብቱን ከመገፈፍ ባሻገር ተበድያለሁ ብሎ ወደ ፍርድ ቤት ሂዶ እንኳን የመጮህ ዕድል አልነበረውም። ምክንያቱም የሚሰማው አልነበረም። ዋና ዋና የዳኝነት ቦታዎች በእነሱ የተያዙ ነበረ። በዚያ ላይ በየጊዜው ለክርስቲያኖች ፈታኝ የሆኑ አዋጆች ይወጣሉ። የክርስትናን ጎዳና ይበልጥ የሚያጠቡ ሕጎችም ዕለት ዕለት ይፈበረኩ ነበር። ስለዚያም በወቅቱ የነበረው አንድ ክርስቲያን ሃይማኖቱን ከወደደ ወይ እስከ ሞት መታገስ ካልሆነ ደግሞ ሀገርን ጥሎ በዱር በገደል መሰደድ ብቻ ነበር ምርጫው። እውነት ለመናገር ዜና ሰማዕታትን የማያውቅ ክርስቲያን ክርስቶሳዊ ነው ሊባል አይችልም። ምክንያቱም ዛሬ እንዲህ እንደዋዛ የያዝናት ሃይማኖታችን እንዴት እንደመጣችና ምን እንደተከፈለባት ማወቅ ስለማይችል። ሕፃኑ ቅዱስ ቂርቆስና እናቱ ብጽዕት ኢየሉጣም የዚህ ዘመን የዘመነ ሰማዕታት ፍሬ ናቸው። በጊዜው በሮም ግዛት ስር እስክንድሮስ የሚሉት ክፉ ንጉሥ ነግሶ ነበርና ብዙ ክርስቲያኖች ተሰደዱ። ጣዖታትን ላለማምለክም ብዙዎች ተሰዉ። በዚህ ጊዜ አንጌላይት ወይም ኢየሉጣዊት ብጽዕት ኢየሉጣም በመበለትነት ወይም ባሏ በሕይወት ባለመኖሩ ችግር ላይ ነበረች። ብቻዋንም ትኖር ነበር። ልጇ ቅዱስ ቂርቆስም ምንም ገና 3 ዓመቱ ቢሆንም ነገር ሃይማኖት ታስተምረው ፍቅረ ክርስቶስን ትሰብከው ነበረ። እስክንድሮስ የክህደት አዋጅን ሲያውጅም ቅድስቲቱ ለሕፃን ልጇ ራርታ ሽሽትን መረጠች። ሀብት ንብረቷን ወገኗንና ርስቷን ትታ ሕፃን ልጇን ተሸክማ ተሰደደች። መከራው ግን በሄደችበትም አልለቀቃትም። እስክንድሮስ ተከትሎ ባለችበት ቦታ አገኛት። ወታደሮቹ ልጇን ሳያገኙ እርሷን ብቻ ይዘው ወደ መኮንኑ ቀርበው መኮንኑም ስምሽን ንገሪ ቢላት ስሜ ክርስቲያን ነው አለችው። ተቆጥቶ ትክክለኛውን ስም ተናገሪ ቢላት እውነተኛው ስሜ ክርስቲያን ነው፣ ሞክሼ ወይም ሞክሲ ስም ከፈለክ ግን ኢየሉጣ እባላለሁ አለችው። ለጣዖት ልትሰግጂ ይገባል ሲላትም እውነትንም ይነግርህ ዘንድ የ3 ዓመት ሕፃን ፈልገህ አምጣና ተረዳ ስላለችው ወታደሮቹን እንዲፈልጉ ላካቸው። የሀገሩ ሰዎች ልጆቻቸውን ስለደበቁ የተገኘም ቅዱስ ቂርቆስ ብቻ ነበር። ቅዱሱ ሕፃን በወታደሮች ተይዞ ሲቀርብ መልኩ ያበራ ነበርና መኮንኑ ፊቱን አይቶ ደስ የተሰኘ ሕፃን እንዴት ነህ ቢለው ትክክል ነህ፣ እኔ በጌታዬ ክርስቶስ ዘንድ ደስታ ይጠብቀኛል፣ አንተ ግን በክህደትህ ወደ ገሃነም ትወርዳለህ አለው። በሕፃኑ ድፍረት የደነገጠው መኮንኑ በብስጭት እሺ ስምህን ንገረኝ አለው።
ያን ጊዜም ከንጹሕ ምንጭ ተቀዳ ስሜ ክርስቲያን ነው፣ እናቴ የሰየመችኝን ከፈለክ ግን ቂርቆስ ነው ሲል መለሰለት። ከዚያም የደጋገመ እኔ ክርስቲያን ነኝ ብሎ በመጮሁ መኮንኑ ስቃይ ስቃይ በቅዱሱ ሕፃንና በብሩክት እናቱ ላይ አዘዘ። ከዚህ በኋላም በእነርሱ ላይ የተፈጸመውን ግፍ የወረደባቸውን የመከራ ዶፍ እንናገር ወይም እንጽፍ ዘንድ ግን የሚቻለን አይመስለንም። በግርፋት የጀመረው ስቃይ ሊሰሙት ወደሚጨንቅ መከራ ቀጠለ። ሰባት ብረት አግለው በጀሯቸው፣ በዓይናቸው፣ በአፋቸውና በልባቸው ከተቱባቸው። በአራት ችንካር ላይ አስቀመጧቸው። በእሳት አቃጠሏቸው። ጸጉራቸውን ከቆዳቸው ጋር ገፈፉ። ከዚያ በላይ ብዙ ስቃይ አመጡባቸው። እናትና ልጅ ግን ለክርስቶስ ታምነዋልና ጸኑ። ቅድስት ኢየሉጣ ብትደነግጥ ልጇ ጸናት። ከብዙ ስቃይና መከራ በኋላም በዚህች ዕለት በሰማዕትነት ሲያርፉ ጌታ እንደ ቃሉ የሕፃኑን ሥጋ በሰረገላ ኤልያስ አኑሮታል። ለእኛ የሚጠቅም ብዙ ቃል ኪዳንንም ሰጥቶታል። የቅዱሳኑ በረከት በላያችን ላይ ይደር፣ አሜን። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ እንግዲህ የዚህ ታሪክ እንደሰማነው በተለይ በቤተ ክርስቲያናችን ከሰማዕታት ታሪክ እንደምናውቀው ቤተ ክርስቲያናችን ከጥንት ጀምሮ እጅግ በመከራ በብዙ ስቃይ በእንግልት መሃል ነው ያለፈችው። ያ ብቻ ሳይሆን ሰማዕትነት ለቤተ ክርስቲያናችን አዲስ ነገር አይደለም። ብዙ ዋጋ ተከፍሏል ታሁን በፊት፣ ወደፊትም ዋጋ ይከፈላል። ወደፊትም ዋጋ እየተከፈለ ይቀጥላል። ይሄ የቤተ ክርስቲያን መንገዱ ነው። ዲያብሎስ ሁል ጊዜ ቤተ ክርስቲያን ይፈትናታል። ክርስቲያኖችን ይፈትናል። በእኛ ላይ ፈታኞችን፣ ገዳዮችን ያስነሳል። ሰማዕታት ግን ጸኑ። እኛ ክርስቲያን ነን አሉ። እኛ ክርስቲያን ነን። ልክ በወይብላ ማርያም ወንድሞቻችን እኛ ክርስቲያኖች ነን፣ ታቦቱን አትነኩትም፣ ከታቦቱ በፊት እኛ እንሙት እንዳሉት ከታቦቱ በፊት እኛን ገላችሁ ነው ታቦቱ የምትነኩት አሉ። እኛን ገላችሁ ነው፣ በእኛ አስከሬን ላይ ነው ታቦቱ ጋር የምትደርሱት። እኛ እያለን እኛ ቁመን ታቦቱን እናንተ አትነኩትም። እኛ ቁመን ቀይ ቢጫ አረንጓዴውን ሰንደቅ ዓላማ አትወስዱትም። እኛ ቁመን ቀይ ቢጫ አረንጓዴውን አታወሉትም። ሰማዕት እንሆናለን ስለ ቤተ ክርስቲያን፣ ስለ ድንግል ማርያም፣ ስለ ቅዱስ ሚካኤል ብለው ተሰውተዋል። ልክ እንደነ ቅድስት ቂርቆስና እንደነ ቅድስት ኢየሉጣና ቅዱስ ቂርቆስ የእኛም ዘመን ሰማዕታት እንዲሁ ነው። በዓይናችን አየነው። እንዲህም ይወራልንን የሰማዕታት ዘመን በዓይናችን አየነው። በእኛ ዘመን በእውነት መታደል እኮ ነው። የእነሱ በረከት ይደርብን ሰማዕት የሆኑት። በዚህ ዘመን ሰማዕት ከመሆን በላይ ምን ትልቅ ምን አዲስ ነገር አለ? ስለዚህ ሰማዕትነት የተቀበሉበት የዛሬው ዕለት እጅግ ትልቅ ቀን ነው። እንግዲህ ይህን ነው። እንኳን አደረሳችሁ በድጋሚ። የሰማዕታቱ ረድኤት በረከት ይክፈለነ፣ አሜን። እንግዲህ ወደ መረጃዬ ልለፍ። ዛሬው መረጃ ሳልፍ የመጀመሪያው እንግዲህ እንደነገርኳችሁ በሰሜን ሸዋ ኦሮሚያ ክልል አሌልቱ ውስጥ የኢትዮጵያ ሰንደቅ ዓላማ በሆነው አረንጓዴ፣ ቢጫ፣ ቀይ ቀለም ያጌጠ ልብስ ለጥምቀት ዕለት ለብሰው የነበሩ የአሌልቱ ከተማ የተዋህዶ ልጆች በዚያው በአሌልቱ ከተማ በኦህዴድ ኦነግ መታሰራቸው ተነግሯል። እንግዲህ ታሳሪዎቹ በብሔር ኦሮሞና አማራ ሲሆኑ ሃይማኖታቸው ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ተከታይ፣ ትውልዳቸውም እዚያው አሌልቱ ከተማ መሆኑ የተነገረው። የኦሮሚያ ፖሊስ እስካሁን ወደ 35 የሚደርሱ ወጣቶችን አስሮ እንደሚገኝ የታሰሩ ሲሆን ከእነዚህ ታሳሪዎች ውስጥም የባላገሩ ቲቪ ጋዜጠኛ የሆነው ጋዜጠኛ አስናቀ ማርሸትም እንደሚገኝበት ነው እንግዲህ በመረጃ የተረጋገጠው። በዱባይ፣ በኳታር፣ በኬንያ፣ በግብፅ፣ በሊባኖስ፣ በኢራቅ፣ በደቡብ ሱዳን፣ በዩጋንዳ፣ በጅቡቲ፣ በደቡብ አፍሪካ፣ በዓለም ጥምቀት በሰላም ተከብሮ ፍጻሜውን ያገኘ ሲሆን ከክልሎችም የእስልምና ተከታይ በሚበዛባቸው ሀላባ፣ ሐረር፣ ድሬዳዋ፣ ከሚሴ፣ አፋር እንዲሁም በሶማሊያ ክልል ያለምንም ኮሽታ በታላቅ ድምቀት ተከብሮ አልፏል። እስካሁን የታሰረም የተገረፈም በዚያ የለም። በኦሮሚያ ግን እየተለቀመ ነው። ኦርቶዶክሳዊው እየተረሸነም ነው። ኦሮሞ የፕሮና የውሄ እንጂ የኦርቶዶክስ አይደለችም የተባለ ይመስል በኦሮሚያ ክልል የክርስቲያኖች መከራ እየጠነከረ ነው። ይህን ጊዜ ተቋም ቢኖረን ኑሮ እንደነ አቡነ ጴጥሮስ፣ እንደነ አቡነ ሚካኤል፣ እንደነ አቡነ በርናባስ፣ እንደነ አቡነ ቄርሎስ፣ አቡነ ኤርሚያስ፣ አቡነ ናትናኤል አይነት ሊቀ ጳጳሳትም ቢበዙልን ኑሮ ብለን ልንመኝ እንችላለን። ይህ ጊዜ የታሰሩ ሙስሊሞች ወንድሞቻችን ቢሆኑስ ወይም የሌላ እምነት ተከታዮች ቢሆኑስ ስንት ጩኸት ይነሳ ነበር ብለን ስናስበው ይገርማል። ለማንኛውም የወንድሞቻችን በረከት ይደርብን። ዛሬም በቤተ ክርስቲያናችን ላይ መከራው እንደቀጠለ ነው። እህት ወንድሞቻችንን ዛሬም አስረዋቸዋል። ዛሬም እያንገላቷቸው ነው። ፍትህ ለወንድምና እህቶቻችን። ወደ ሌላው መረጃ ስናልፍ እንግዲህ ሌላው መረጃችን ፒያሳ በሚገኘው እንግዲህ በገነተ ጽጌ ቅዱስ ጊዮርጊስ ለጥምቀት የተሰራ ጊዜያዊ ሐውልት ዙሪያም የተፈጠረው ችግር ምን ነበረ? በፌስቡክም በተለያየ ነገርም ነስቶ ነበር፣ እንደገና ረግበዋል። ፒያሳ በሚገኘው በገነተ ጽጌ ቅዱስ ጊዮርጊስ ፊት ለፊት ከ100,000 ብር በላይ የወጣበት እንግዲህ በኮንክሪት የተሰራ ግማሽ እጅ ምስል ያለው በእጁ መዳፍ ላይ ደግሞ አንድ ካህን ኢትዮጵያን ጸበል ሲያጠምቅ የሚያሳይ ጊዜያዊ ሐውልት ተሰርቶ ነበር። በፒያሳ ደጃች ውቤ ገዳም ሰፈርና ጣሊያን ሰፈር በሚገኙ የቤተ ክርስቲያኗ ለአምልኮ በሚመጡ ወጣቶች በበጎ ፈቃድ ነው ብሮ ሰብስቦ የተሰራው። ለከተራ ቀን ጠዋትም ሐውልቱም አልቆ ክፍት ሆኖ ነበረ። የተወሰኑ ሰዎችም ከሐውልቱ ጋር ፎቶ መነሳት ጀምረው ነበር። ሐውልቱ ከተሰራ በኋላ የተለያዩ ፖለቲካዊ ትርጉሞችም ይሰጡ ጀመረ። ከጥቂት ሰዓታት በኋላ ፖሊሶች ይህ ሐውልት የጸብ መንስኤ እንዳይሆን ይፍረስ ብለው ለቤተ ክርስቲያኗ መጥተው ተናገሩ። ወጣቶቹ የደከሙበት ስራ ስለነበር በፖሊሶቹ ጥያቄ አልተቀበሉትም፣ አልተደሰቱም ነበር። ነገር ግን የቤተ ክርስቲያኗ አስተዳዳሪ ለወጣቶቹ እንዲህ አሉ። ይህ ሐውልትን ለእግዚአብሔር ክብር ብላችሁ ነው የሰራችሁት፣ ይህን አውቃለሁ፣ እግዚአብሔር የልባችሁንም ያውቃል። ነገር ግን በሐውልቱ ምክንያት የጌታችን የአምላካችን ጥምቀት በዓል አከባበር ከሚበላሽ ሐውልቱ ፈርሶ በዓላችን በሰላም ቢከበር ይሻላል። አምላክ በልባችን ያለውን ያውቃል አሉ። ወጣቶቹም የአስተዳዳሪውን ምክር ሰሙ። የሰሩትን ሐውልትም የከተራ ዕለት ምሽት በመዝሙር አምላካቸውን እያመሰገኑ አፍርሰው ነገሩነን በብልሃት አርግበውታል። ነገር ግን ሌሎቹ ብዙ ነገር አሲረው ነበረ። በተለይ ደግሞ የሚገርመው ነገር የዚህ የህወሓት ተላላኪዎች ወዲያውኑ ቀለዱባችሁ፣ አይታችሁት እንደሆን በማህበራዊ ሚዲያ በእናንተ እንትን ቀለዱባችሁ፣ በአኖሌ ሐውልታችሁ ቀለዱ ወይም ሌላ ነገር እያሉ በጣም በርካታ ነገር መነሳት ወይም መወራት ተጀምሮ ነበረ። ያም ይሁን ያ ግን እንዲህ አይነት ነገር ተፈጥሮ በዚህ መልክ ነው የረገበው። መረጃው ከሌላችሁ ይህንም ላጋራችሁ ብዬ ነው። ወደ ሌላው ደግሞ ይዣችሁ ልለፍ። እንግዲህ አንድ ወንድማችን ነው የምናገኘው። ይሄ ወንድማችን ባለፈው ወይብላ ላይ የቆሰለ ነው። ወጣት አዲስ አረጋ ይባላል። እንግዲህ የወይብላ የማርያም ታቦትን በመሸኘት ላይ ሳለ ነው እንግዲህ ቀራኒዮ የመጀመሪያ ደረጃ ትምህርት ቤት ፊት ለፊት ሲደርስ በላዩ ላይ የፖሊስ መዓት ሰፍሮበት በያዙት ዱላ ቀጠቀጡት። ሲወድቅላቸውም እግሩን ረግጠው ጥለውት ሰባብረውት ሂደዋል። ምንም መንቀሳቀስ የማይችለውን ልጅ የሕክምና ባለሙያዎች ደርሰው የመጀመሪያ ሕክምና እርዳታ ከሰጡት በኋላ እንግዲህ እንደምታዩት ያለውን እንግዲህ የሚገርመው shoulder disc ይሄ RT shoulder dislocation ነው እንግዲህ ያለ ይመስላል ነው የተባለው። እንግዲህ ኤክስሬይም ስለሚያስፈልገው ነው ተነስቶ በመኪና ይዘውታል ወደ አለርት ሆስፒታል ተወስዷል። በዚያም ኤክስሬይ ተነስቶ በውጤቱም ከባድ ምትና ቅጥቀጣ ስለደረሰበት መንቀሳቀስ ባይችልም ወደ ቤቱ እንዲመለስ ተደርጓል። በጣም በርካታ ቁስለኞች ነው አለርት ሆስፒታል ያሉት። እንግዲህ ለተጎጂ ወጣት እንግዲህ እነ መምህር ዘመድኩን በቀለም ይህን ሰው ደውለን አግኝተነዋል ብለዋልኝ። ወደ ቤቱም እንዲመለስ ተደርጓል። ለሽንትም መራመድ እንደማይችል እግዚአብሔር ካለም በቅርቡ ተሽሎኝ ወደ ስራ መለሳለሁ ብሎ ተስፋ ያደርጋል ልጁ። ነገር ግን አሁንም በጣም እንደታመመ ነው ያለው። ከአያቱ ጋር የሚኖረው ወጣት እድሜው 22 መድረሱንና አያቱን የሚረዳው እሱ በመሆኑ ያለ ስራ መቀመጡም እንዳሳሰበው ተናግሯል። እንግዲህ ምንድን ነው ስራ ተብሎ ሲጠየቅ ያው ታክሲ ላይ ተራሩጬ የምሰራው ብሏል። ያ ማለት እንግዲህ ታክሲ ረዳት ነኝ ነው ያለው። በጣም የሚያሳዝን ነው። በጣም የሚያስቆጭ ነው። የዚህ ልጅ አያት መምህር ዘመድኩን አነጋግረዋቸዋል። ወይዘሮ አልጋነሽ እጅጉ ይባላሉ። እግዚአብሔር ይመስገን አትርፎልኛል ነው ያሉት። እንግዲህ የልጅ ልጄ ነው ብለዋል። በጡረታ ትንሽ ገንዘብ አለች። እዛ በተረፈ ግን እሱን ሆራሩጦ አምጥቶ ቤተሰቡ የሚያስተዳድረው ነው የተባለው። እንግዲህ ዛሬም መንቀሳቀስ አይችልም። እንግዲህ እስኪ ለመምህር ዘመድኩን ይህን ልጅ እንረዳለን ብለዋል። ለማንኛውም ሌላ መርዳት የሚፈልግ ሰው ካለ ወደፊት፣ በነገራችን ላይ እንደዚህ የሟችና የተጎዱ ወገኖቻችን እርዳታ የዛኔ ይፋ ሲደረግ ሁሉም ሰው እንዲያሳውቅ ይደረጋል። ከዛ በፊት ግን ሌሎች የሚያጭበረብሩት ጋር ሌላው ሰው መጭበርበር የለበትም። ማገዝ ካለብን ህጋዊ በሆነ መንገድ እዛው አባቶቻችን ወይ እነ መምህር ምህረተአብ ወይም ሌላ ጳጳሳት ሲናገሩ ብቻ ሰምታችሁ ነው መስጠት። እዛ በፊት ማንም ሰው መስጠት መቻል የለበትም የሚለውን ነገር መናገር እንወዳለን። እና እንዲህ አይነት ጉዳት የደረሰበት ለአብነት እኔን ያመጣንላችሁ እንጂ አሁንም በርካታ ክርስቲያኖች ዛሬም በሆስፒታል አሉ። በየቤታቸውም የተጎዱት በጣም ብዙ ናቸው። የዛን ቀን በዛ ነው ያሉትና ይሄ ነገር እጅግ ይከብዳል። እጅግም የሚያሳዝን ነገር ነው እውነት ለመናገር። እዚህ ጋር በፎቶ የምትመለከቱ ወንድማችን ነው እንግዲህ ስለ ቤተ ክርስቲያን ነው እንዲህ የሚያለቅሰው። ግን እስከ መቼ ወንድ ልጅ ያውም ወጣት በዚያ ላይ ባለማተብ ከዚያም አልፎ ኢትዮጵያዊ አዲስ አበባ ልጅ ነው ሲስቅ ሲጫወት እንጂ እንዲህ ምርር ብሎ ሲያለቅስ እንዴትስ ያማል የሚል ወንድማችን መምህር ዘመድኩን ነው እንግዲህ ነገር ያጋራው። እንግዲህ ቤተክርስቲያን ልጆች እንዲህ እያለቀሱ ነው። ይህም እንደ አብነት የሚወሰድ ነው። ቤተክርስቲያን ላይ ዛሬም መከራ እንደበዛ፣ ዛሬም ለቅሶ እንደበዛ ማሳያ ነው። እንዲህም ያለቅሳሉ። በሌላ በኩል ደግሞ እዚህ ጋር ደግሞ ሌላ ወንድማችንን እዩትኝ። የኦሮሚያ ፖሊሶች ብረት ለበስ መኪና ይዘው ሲመጡ ፊት ለፊት ቁሞ ብትፈልጉ ገጭታችሁኝ ሂዱ፣ ወደ ታቦቱ አልሰዳችሁም ብሎ እዩት እስኪ። እንዲህ አይነት እውነት ከፊት ፊት በጥፋት የቆመው ኦርቶዶክሳዊ ነው። ከኦርቶዶክሳውያን ፊት የቆሙት እነዚህ እነማን ናቸው ግን የሚል ጥያቄ ያስነሳልኝ። እነዚህ ብረት ለበስ ተሽከርካሪ ሰራዊት በጦር ቀጠና ውስጥ ከቦታ ቦታ ለመንቀሳቀስ የሚውሉ ዘመናዊ ተሽከርካሪዎች ናቸው። እስከ 8 ኪሎ ግራም የሚመዝን ጸረ ተሽከርካሪ ፈንጅ ቢረግጡ እንኳን የሚገርመው ከውስጥ የጫኗቸው ወታደሮች በፍንዳታው ሳይጎዱም የማትረፍ ብቃት አላቸው። እነዚህ መኪኖች እንደ ሰናይፈር፣ ክላሽና መካከለኛ አውቶማቲክ ጠመንጃዎች ያሉ ጥይቶችን ቢተኮሱባቸው አንጥረው የመመለስ አቅም የተላበሱ በዘመናዊነት ካሉ ምርጥ ምርጥ ብረት ለበስ ወታደራዊ ተሽከርካሪዎች ውስጥ እነዚህ የሚመደቡ ናቸው። እዚህ ላይ የምታዩቸው የሚገርመው ነገር እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት በመከላከያ ትጥቅ ነበሩ። አሁን ግን የኦሮሚያ ልዩ ኃይል ነው ታጥቋቸው ያለው ነው የሚባለው። ወይብላ ላይም ምዕመናንን ለመፍጀት ያንቀሳቀሷቸው እነዚህን ውድና ጠንካራ የጦር ተሽከርካሪዎች ነው እንግዲህ ይታያችሁ። እዛ ያለው ምዕመን ምንም ከመዘመሩ ውጭ ዱላ እንኳ በሚረባ ዱላ እንኳ በእጁ የያዘ የለም። ሜካናይዝድ የሆነ ልዩ ኃይል እንዴት ተደራጀ? በየትኛው ህግ ነው ወይስ ትይዩና ተገዳዳሪ መከላከያም ግንባታው በይፋም ምንድን ነው የሚለው ነገር ገና ብዙ ያልተመለሰ ነገር አለ። ለቤተ ክርስቲያን ያላቸው ጥላቻ እየዘመረ ለሚሞት ምዕመን ላይ እነዚህን መሳሪያዎች ማዝመትስ ምንድን ነው ትርጉሙ የሚል ነገርም ያስነሳል። ከዚህ ብረት ለበስ ተሽከርካሪ ፊት በድፍረት የቆመውን ወንድማችንን ቆራጥነት አለማድነቅ ግን አይቻልም። እነርሱ እዚህ ድረስ ሲመጡ እኛ ግን ተኝተናል። ነገር ግን ደስ የሚለው ክርስትና መግደልን አያስተምርም መሞትን እንጂ ቤተክርስቲያናችን የምታስተምረው። ወንድማችን የሚያሳየን ይህን ነው። እናንተ በብረት ለበስ ተማምናችሁ ትመጡ፣ እኔ በፈጣሪ ነው የምተማመነው፣ ብሞትም ወደ እግዚአብሔር ነኝ፣ ብቆይም ወደ እሱ መሄድ አይቀርም፣ የምትፈልጉትን ማድረግ ትችላላችሁ ብሎ እዚህ ብረት ለበስ መኪና ፊት ለፊት ነው የቆመው። እንግዲህ ወንድማችን ምን ታደርጋላችሁ? እኔን ገላችሁ በእኔ ላይ ሂዳችሁ ነው ታቦቱን የምትነኩት ብሎ ነው እንዲሆነው። እውነት እንዲህ አይነት ወንድሞች ስላሉን እግዚአብሔርን ልናመሰግን ይገባል። እግዚአብሔርንን መስገን በዚህ ዘመን የፈጠርከን እንዲህ አይነት ሰማዕታትን ያሳየህን ልንል ይገባል። ወንድሞቻችን እንዲህ የሆኑ የተጎዱት፣ እንዲህ የሆኑ የሞቱት፣ እንዲህ የሆኑ ሆስፒታል እየተጎዱ የገቡት። መንግስት ግን ምን አስቦ ነው? እነዚህ እኮ የሚገርመው ጠላትም እንኳ ከባድ ጠላት አለበት ወደሚባል አካባቢ የሚሽከረከሩ ከባድ መሳሪያዎች ናቸው። ወይም ከባድ የጦር ላይ የሚገርመው መሳሪያ ለምን ወንድ ከሆኑ እነዚህን ይዘው ለግዳም አይሄዱ? ወደ አምቦ ወይም ወደ ሌላ ቦታ ለምን አይሄዱም? ስንት ክርስቲያን እየተጨፈጨፈ ወዳለበት ሸኔ እንዲህ አድርጎ ይህን ያህል ሰው ገደለ ወደሚባልበት ለምን ወደዛ አንቀሳቅሰው ወደ ህጉን አያስከብሩም? አዲስ አበባ ላይ ያውም እየዘመረ ከሚሄድ፣ ያውም እምነቱን በሰላም የማንንም ሳይነካ በሰላም እያከበረ ከሚሄድ ምዕመን ላይ እንደዚህ አይነት መሳሪያ ይዞ መዝመት ምን የሚሉት ነው? ይህን ስናይ ምን ነገር ከኋላው አለ የሚል ነገር በእውነት ያሳስበናል። ሀሳባቸው ምን ነበረ? እኛ ብንጠነክር ኑሮ፣ ቤተ ክርስቲያን ወደፊት ገስግሳ ብትኖር ኑሮ ወይም ምዕመኑ እስከ መጨረሻው ቢታገል ኑሮ ምን ሊያደርጉ አስበው እንደነበሩ እዩት። ምን ሊያደርጉ አስበው ስንት ህዝብ ሊጨርሱ ነው ተነስተው የነበሩት? ስንት ነገር ነው አስበው የነበሩት? ምን ነበር ሀሳባቸው የሚል ጥያቄ ያስነሳል። እጅግ የሚያም ማለት ነው። እጅግ የሚያም ጥያቄ ነው። ሌላው እንግዲህ ዛሬ ይህን ካሳየኋችሁ ደግሞ እስኪ ወደ ሌላ ወደ ጥሩ ነገር ደግሞ ለፍዬ የሆነ ነገር ልበላችሁ። እንግዲህ በደቡብ ነው። በደቡብ ብሔር ብሔረሰቦች እንግዲህ ለሰላማዊት ጽዮን ብርብር ማርያም ታቦት ህግ ከማሳቸው እንግዲህ የሚገርመው ነገር ቅጠል ቆርጠው ወይም ዘንጥፈው ምንጣፍ የሚያነጥፉ የብርብር ህፃናት ናቸው እዚህ ጋር የምታዩቸው። የሚገርመው እንግዲህ ይህን ህፃናት በብርብር ማርያም ነው እንግዲህ ፍቅር ጋር መሀል ላይ የፈጸሙ ናቸው። የጋሞ ህፃናት ልጆች ናቸው። በብርብር ማርያም ደጋማ ስፍራ ያሉ ህፃናት ትልቁ የዓላማ ጥግ መገለጫቸውና ፍላጎታቸው አድርገውና ጎልምሰውም ሊያገለግሉ ዘንድ ስለሚፈልጉ እነሱ አሁን ምንጣፍ ምናምን ቢል የሚሰጣቸው ሰው የለም። በአቅማቸው ግን እችን ቅጠሏን ዘንጥፈው ወስደው ያነጥፋሉ። ኖ የብርብር ማርያም ታቦተ ሕግ ወደ በዓለ ጥምቀት ማክበሪያ ሲወርድ ሕፃናቱ ከቤተሰቦቻቸው ቅጠል ቀንጥበው ምንጣፍ ሰርተውላት ያገለግላሉ። እጅግ ልብ የሚነካ ነው። እግዚአብሔርም ለዚህ ነው እባካችሁ እንደ ሕፃናት ሁኑ መንግሥተ ሰማያት እንድትወርሱ ያለው። በእውነት እንዲህ አይነት ንጹሕ ልብ ያድለን። እነዚህን ሕፃናት መዘረኝነት ከሌላ ነገር አውጥቶ እንዲህ አድርጎ ያሳድግልን። አሁን ላለው ትውልድም እግዚአብሔር ልብ ይስጥልን። ይህን ማለት ነው የምንፈልገው እንግዲህ በጣም ጥሩ ምኞት ስለሆነ ማለት ነው። ሌላም እንግዲህ በሰሞን በተፈጠረው ዙሪያም በርካታ አካላት መግለጫ እየሰጡ ነው። መንግስትም ቢሆን እዚህ ግባም ባይባል የተወሰነች መግለጫ ነገር ሰጥተዋል፣ ግለሰቦች ሰጥተዋል። እነዚህ መካከል እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫ ወጥቷል። ሌላው የሚያስተዛዝበው ግን እስካሁን ቅድስት ቤተክርስቲያን ጠንከር ያለ መግለጫ አላወጣችም። እሱም በኋላ የምንለው ነገር ይኖራል።
እንግዲህ የኢትዮጵያ ሃይማኖት ጉባኤ ምን ይላል? ጉባኤው በወይብላ ቅድስት ማርያም ቤተክርስቲያን ላይ የተፈጸመውን አስነዋሪ ድርጊት አውግዟል። በጥምቀት በዓል ላይ በቡራዮ ከተማ አስተዳደር ወይብላ ቅድስት ማርያም ቤተክርስቲያን ላይ የተፈጸመውን አስነዋሪ ድርጊት እንደሚያወግዝ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። ጉባኤው በጥምቀት በዓል ላይ በቡራዮ ከተማ አስተዳደር የተፈጸመውን ህገወጥ ድርጊት በመቃወም ነው መግለጫ ያወጣው። በመግለጫው ሃይማኖቶች የትህትና፣ የሰላምና የአንድነት፣ የፍቅርና መከባበር መሰረቶች ናቸውም ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት የሰላም መሰረት ሆና ዘልቃለች ያለው የጉባኤው መግለጫው ከቅርብ ጊዜ ወዲህ ሃይማኖትን ሽፋን አድርገው ግጭት ለመፍጠር የሚንቀሳቀሱ ኃይሎችን አጥብቀን እንቃወማለን ነው ያለው። ጥር 12 በቡራዮ ከተማ አስተዳደር በሕግ ማስከበር ሽፋን በቤተ ክርስቲያኗ ላይ የተቃጣው ድርጊት ፍጹም ሕገወጥ ነው ያለው መግለጫው መንግስት አጥፊዎችን ተከታትሎ ለሕግ እንዲያቀርብም ጠይቋል። መንግስት የሃይማኖትንና የዜጎችን ሰላምና ደህንነት የማስጠበቅ ኃላፊነቱን እንዲወጣም የጠየቀው የጉባኤው መግለጫ የህይወት የአካልና የመንፈስ ስብራት በደረሰባቸው ወገኖች የተሰማንን ጥልቅ ሐዘንም በተሰበረ ልብ እንገልጻለን ነው ያለው በመግለጫው። መንግስት ቀድሞ ባወጣው መግለጫ በተፈጠረው ክስተት በደረሰው የሞትና የከባድ አካል ጉዳት እንዳዘነ አስቀድሞ ጉዳዩን አጣርቶ አጥፊዎቹን ለሕግ እንደሚያቀርብም ገልጿል መንግስት። ሌላው እንግዲህ የኢትዮጵያ ሰብአዊ መብቶች ጉባኤም በጥምቀት በዓል ላይ በወይብላ ቅድስት ማርያምና በቅዱስ ሚካኤል ታቦት ላይ የተፈጸመውን ድርጊት አውግዟል። እሱም እንዲህ ብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ በጥምቀት በዓል ላይ የኦሮሚያ ክልል ጸጥታ ኃይሎች በወይብላ ቅድስት ማርያምና በቅዱስ ሚካኤል ታቦታት ላይ የፈጸሙትን ህገወጥ ድርጊት አወግዛለሁ ነው ያለው። በደንብ ግልጽ አድርጎ ነው ያወገዘው። የኦሮሚያ ፖሊሶች በቤተክርስቲያን ላይ ጥቃት ሰንዝረዋል ነው በተለይ ሰብአዊ መብት ያወገዘውና እንዲህ ያለውን ነገር ማድነቅ አለብን ወይም ማመስገን አለብን። እንዲህ በግልጽ ሲያመጡልን ለቤተክርስቲያንም ይሄ ትልቅ መረጃ ነው። ጉባኤው የጥምቀት በዓልን ተከትሎ ጥር 12 ቀን የሚከበረውን የወይብላ ማርያም እና የቅዱስ ሚካኤል ታቦታት ላይ በኦሮሚያ ክልል ጸጥታ ኃይሎች የተፈጸመውን ህገወጥ ድርጊት በመቃወም ነው መግለጫ አውጥቷል። እንግዲህ መግለጫው እንደዚህ ነው የሚለው። የኦሮሚያ ክልል ጸጥታ ኃይሎች ከሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀለማት ጋር ተያይዞ መሀሉ ላይ አርማ የሌለው ባንዲራ ወይም ልሙጥ ወይም አረንጓዴ፣ ቢጫ፣ ቀይ ቀለም ያለው ማንኛውም ነገር የያዘ አናሳልፍም በሚል በተፈጠረ ግጭት ጸጥታ ኃይሎች በተተኮሰ ጥይትና አስለቃሽ ጢስ የሶስት ሰዎች ሕይወት ማለፉንና በርከት ያሉ ምዕመናን ላይ ጉዳት መድረሱን ገልጿል። የኦሮሚያ ክልል ስለ ጉዳዩ በሰጠው ምላሽ ድርጊቱ ላይ የተሳተፉ የጸጥታ ኃይል አባላት ምንም አይነት ትዕዛዝ እንዳልተሰጣቸው ማሳወቁን የኢትዮጵያ ሰብአዊ መብት ጉባኤ መግለጫው ጠቅሷል። ኢሰመኮ በመግለጫውም መንግስት የዜጎችን በሕይወት የመኖር መብትና የሃይማኖት ነጻነት እንዲያከብርና እንዲያስከብር፣ በሰዎች ላይ የመብት ጥሰት የፈጸሙ የጸጥታ አካላት ላይ አስቸኳይ እርምጃ እንዲወስድ አሳስቧል። በቀጣይ እንዲህ አይነት ተመሳሳይ ችግሮች እንዳይፈጠሩ መንግስትና የሚመለከታቸው ባለድርሻ አካላት በሙሉ ለዚህ ጉዳይ ዘላቂ መፍትሄ እንዲሰጡም ኢሰመኮ ጥሪውን አቅርቧል። ይህን ጉዳይ በሚመለከትም በትኩረት በመከታተልና በቀጣይ ተጨማሪ ምርመራ ስራዎችን በመስራት ዝርዝር ሪፖርት እንደሚያወጣ ነው እንግዲህ ኢሰመኮ የገለጸው። ይሄ ትልቅ ነገር ነው በእውነት ይሄ ለቤተ ክርስቲያን የሚጠቅም ነው። ይሄን እኔ ባጭር ነው እንትን ያረኩላችሁ፣ እጅግ ሰፊ ማብራሪያ ነው የሰጠው። ፈለጋችሁ እንግዲህ ገብታችሁ ማየት ትችላላችሁ። እንግዲህ ያው መንግስትንም ተችቷል። ልክ ታሁን በፊት 30 ዓመት ሰራ እንደነበረው ነው፣ አሁንም በዛ አይነት እየሄደ ነው ብሎ ብዙ ነገር ተችቷልኝ። እሱን እናንተ ገብታችሁ ማንበብ ትችላላችሁ። እኔ ትንሽ ትንሽ ቆረቆረላል። ሌላው ደግሞ ለባለውለታዋ ቤተክርስቲያንና ለተከታዮቿ የማይመጥን አሳፋሪ ድርጊትን እናወግዛለን ሲል የዩኬና አየርላንድ ማህበረ ካህናት አስታውቀዋል። ዩናይትድ ኪንግደም እና የአየርላንድ ማህበረ ካህናት በአዲስ አበባና ኦሮሚያ አዋሳኝ በወይብላ ቅድስት ማርያምና ቅዱስ ሚካኤል ታቦታት ላይ የተፈጸመውና በምዕመናን ላይ የደረሰውን ችግር ሁሉ እንደሚያወግዙ ነው ባወጡት መግለጫ አስታወቁት። መግለጫው ሙሉ ይዘትም እንዲህ ነው የሚለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ የዩኬና አየርላንድ ማህበረ ካህናት በወቅታዊ ጉዳይ ላይ የተሰጠ መግለጫ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስቶስ መሰረትነት ላይ ከተመሰረተችበት ጊዜ ጀምሮ በፈተና ውስጥ እያለፈች አሁን ያለበት ዘመን ደርሳለች። ቤተክርስቲያን በዚህ ዘመን መልኩንና ሁኔታውን እየለዋወጠ እየተከሰተ የሚታየው ጦርነት፣ የምዕመናንን በክርስትናቸው ምክንያት መገደል፣ የቤተክርስቲያን መቃጠል፣ የምዕመናን መሰደድና ሀብተ ንብረታቸው መዘረፍ እጅግ ልብን የሚሰብርና ከመቼውም በላይ የቤተክርስቲያንን ልዕልና የሚጋፋ እየሆነ መጥቷል ነው ያለው። በተለይ የመንግስትን ለውጥን ተከትሎ በሀገሪቱ በርካታ ስፍራዎች የአምልኮ ቦታዎች መነጠቅ፣ ህዝበ ክርስቲያኑ የአደባባይ አምልኮ ስርዓቱን በአግባቡ እንዳያከብር በጥቂት በባለስልጣናት ትዕዛዝና በጥቂት ህግ አስከባሪዎች የሚደርሰው ውክቢያ ይሻሻላል ተብሎ ሲጠበቅ የባሰና ግድያዎች እየተፈጸሙም ይታያል። በያዝነው ዓመትም ጥር 12 ቀን 2014 የጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት አከባበር በተለያዩም የሀገራችን አካባቢዎች እንዳይከበር በባለስልጣናት እገዳዎች ቢኖሩም በምዕመናን ጥብዓት የደመቀ በዓል አብዛኛው የሀገራችን ክፍል ማክበር ተችሏል። ይሁንና በአዲስ አበባ ወይብላ ቅድስት ማርያም ቤተ ክርስቲያን በቃና ዘገሊላ ዕለት ታቦታቱ ወደ መንበረ ክብራቸው በካህናት፣ በሰንበት ትምህርት ቤት ወጣቶችና ምዕመናን ታጅበው እየተመለሱ በነበረበት ወቅት በአካባቢው ባሉ ባለጊዜ ባለስልጣናትና በኦሮሚያ ክልል ልዩ ኃይል ቤተ ክርስቲያንን ክብር የምዕመናንንም የዜግነት ክብር የሚነካ አሳፋሪና አሳዛኝ ክስተትን በመፈጠሩ በምዕመናን ላይ ተኩስ በመክፈት ምዕመናንን የሞትና ብዙዎችንም የመቁሰል የአካል ጉዳት ደርሶባቸዋል። የሀገርና የቤተ ክርስቲያንን መለያዋ የሆነውን አርማ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ መያዝ የለበትም በሚል ሰበብ በዚህ አካባቢ ችግር ሲፈጠር ይህ ለመጀመሪያ ጊዜ አይደለም። ባለፈው ዓመትም በነበረው ተመሳሳይ ችግር የሚመለከተው አካል ችግሩን መፍታት ባለመቻሉ የሰዎች ሕይወት እንዲያልፍና ለተለያየ ጉዳት እንዲዳረጉም ምክንያት ሆኗል። በዚህም የሕክምና ቦታ ከተወሰዱት መካከል የነገ የሀገር ተስፋ የሆኑ እስካሁን በታወቀ ሶስት ወጣቶችን አጥተናል። የኦሮሚያ ልዩ ኃይልና ተባባሪዎቹ በፈጠረው ህገወጥ ተግባርም ወደ መንበረ ክብራቸው መመለስ የነበረባቸው ታቦታት ተመልሰው ወደ አቅራቢያቸው ቀራኒዮ መድኃኔ ዓለም ቤተክርስቲያን እንዲያድሩ ነው የተደረጉትኝ። ለባለ ውለታዋ ቤተክርስቲያንና ተከታዮቻቸው የማይመጥን አሳፋሪ ድርጊቱንም እናወግዛለን። እንዲህ አይነት ተግባርም በእቅድና በዝግጅት የሚከናወን በመሆኑ ቅዱስ ሲኖዶስ የቤተ ክርስቲያንን መገፋት በተመለከተ የሚወስናቸው ውሳኔዎችና የሚያወጣቸውን መመሪያዎች እንደ ልጅነታችን ለመተግበር መዘጋጀታችንም እንገልጻለን ብለዋል። ሰማዕታቱ በረከት ሁላችን ላይ ይደር፣ ለቤተሰቦቻቸው መጽናናትን እንመኛለን ብሏል። እንግዲህ መግለጫው እዚህም የተረፈ የበለጠ ሌላ ብዙ ቃላትን ገልጿልኝ። እኔ ወደዛ በጥልቀት አልሄድም። ወደ ሌላዎች ደግሞ አልፋለሁኝ። ሌላው ደግሞ እንግዲህ ከጥምቀት በዓል ጋር በተያያዘ በአዲስ አበባ ለተፈጠሩ ጠባጫሪ ድርጊቶችና ጥፋቶች ጋር በተያያዘ የእርምት እርምጃ መውሰድ መጀመሩን የአዲስ አበባ ከተማ አስተዳደር ገልጿል ብሏል። እንግዲህ የአዲስ አበባ ከተማ አስተዳደር ከጥምቀት በዓል ጋር በተያያዘ የተፈጠሩ ክስተቶችና እየተወሰዱ ባሉ እርምጃዎች ዙሪያ ነው መግለጫ የሰጠው። ከከተማ አስተዳደሩ የከንቲባ ጽሕፈት ቤት የወጣው መረጃ እንግዲህ እንዲህ ይላል። አዲስ አበባ ከተማ አስተዳደር የሰጠ መግለጫ የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመርን ሲሆን በቀረውም አጥፊዎች ላይ እርምጃ መውሰድ ኃላፊነታችን የምንወጣ መሆኑን እናሳውቃለን ነው የሚለው። ተከበራችሁ ውድ የአዲስ አበባ ከተማ ነዋሪዎች፣ የጥምቀት በዓል በሀገራችን ብሎም በአዲስ አበባ ከተማ በድምቀት ከሚከበሩ በዓላት መካከል በናፍቆት የሚጠበቅ ነው። በዓሉ በሀገራችን የኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ያበረከተችው ድንቅ ቅርስ ሲሆን ለእኛ ለኢትዮጵያውያን ደግሞ የኩራታችን ምንጭ ጭምር ነው። በዘንድሮ የከተራ፣ የጥምቀትና የቃና ዘገሊላ በዓላት ላይ የሀገራችን ጥሪ ተቀብለው ወደ ኢትዮጵያ የመጡ ትውልደ ኢትዮጵያውያን ዲያስፖራዎችና የኢትዮጵያ ወዳጆች እንዲሁም በርካታ ቁጥር ያላቸው የእምነቱ ተከታዮች ታድመውበታል። የጥምቀት በዓል የበዓሉን ትውፊታዊ ገጽታ ጠብቆም በሰላምና በፍቅር በድምቀትና በአብሮነት መንፈስ በማክበር በአዲስ አበባ በ11ዱም ክፍለ ከተሞች 266 ታቦታት ከመንበራቸው በመውጣት በ72 ልዩ ልዩ የጥምቀት ባህረ ስፍራዎች አድረው በሰላም ወደ መንበራቸው እንዲመለሱ ተደርጓል። ይሁን እንጂ በበዓላት በመጡ ቁጥር ድብቅ ፍላጎታቸውን ለማሳካት የሚፈልጉ ኃይሎች በኢትዮጵያ ሰላም የለም ለማስባልና የአሸባሪውን ቡድን ተቀጥላ ፍላጎቶች ለማስፈጸም በህዝብ የተመረጠን መንግስት በአመፅና በግርግር ለማውረድ፣ በህዝቦች መካከል ጥርጣሬ፣ ግጭት ለመፍጠር ብሎም ህዝባዊ በዓሉን ወደ ለየለት ትርምስ ለመክተት ህዝብን የሚያሸብሩ ድርጊቶች ለመፈጸም አቅደው ቢንቀሳቀሱም ሀገሩን እምነቱንና ባህሉን አክባሪው የሆነው ህዝባችን ባደረገው ርብርብ በዓሉ ጠላት በተመኘው ልክ ሳይሆን በሰላም ተጀምሮ በሰላም ተጠናቋል። እርምጃዎችን ወደፊት እናሳውቃችኋለን እየወሰድ የሚል መግለጫ ነው እንግዲህ አዲስ አበባ ከተማ አስተዳደር የሰጠው። ወደ ሌላው ደግሞ እንለፍ። እንግዲህ በሰሞን የተፈጸመውን ድርጊት በርካታ ሰዎች እያወገዙ ሲሆን ከታዋቂ ሰዎችም እንግዲህ ዶክተር በድሉ ዋቅጅራ እንዲህ ብሏል። ታቦት ያጀበ ምዕመን ላይ የሚተኩስ በምንም ምክንያት ይሁን የጸጥታ ኃይል መስጊድና ቤተክርስቲያን በመድፍ ከደበደበው ህወሓት የከፋ እንጂ የተሻለ አይደለም ነው ያለው። እንግዲህ ቤተክርስቲያንና በመድፍና በጥይት ተደበደበው ከህወሓት እንዲያውም የባሱ የከፉ ናቸው እነዚህ። ያስ ጦርነት ብሎ ገብቷል። እነዚህ ግን ሰላማዊ ህዝብ ላይ ከፍተዋልና ይሄ ደግሞ የከፋ ነው። ቶሎ ፍትህ ሊሰፍን ይገባል። መንግስትም አስቸኳይ እርምጃ ወስዶ እንዲያሳውቅ ነው ያሳሰበው። ሌላ ደግሞ ፕሮቴስታንትም ሙስሊምም በተለይ ለቤተ ክርስቲያን ብዙ ነገር እየተናገሩ ነው። ኦርቶዶክስ ጎን ቆመዋል። እነዚህ መካከል ደግሞ እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት እንጂ ጠላት አይደለችም ሲል ጣሂር መሐመድ የአብክመ ባህልና ቱሪዝም ቢሮ ነው እንግዲህ በአማራ ክልል ባህልና ቱሪዝም ቢሮ ኃላፊና እንዲሁም የአብን ከፍተኛ አመራር ናቸው። እንዲህ ብለዋል። እስልምና ሃይማኖት ከፈለቀባት ሳውዲ የተገፉትን እስላሞች በክብር ተቀብላ መሬት ሰፊ ናት፣ ለእናንተም ለእኛም እኩል የተቸረች ናትኝ፣ በምርጫችሁ በእምነታችሁ አብራችሁ ኑሩ ያለችው ተዋሕዶ ኢትዮጵያን ሊወጉ ቅኝ ሊገዙ የመጡ ፋሽስቶችን ታቦተ ሕጉን አስቀድማ ተዋግታ ተሸክማ ተዋግታ ያባረረች ሀገራችንን ክብር ያስጠበቀች ተዋህዶ የዩኔስኮ የተመዘገቡ የሚዳሰሱና የማይዳሰሱ ቅርሶች ባለቤት በመሆን ኢትዮጵያን ለዓለም ድንቅና ብርቅ ያደረገች ተዋህዶ ለዘመናት አማኞቿን ፍቅር፣ ሰላምና አንድነት አስተምራ የምታሳድግ ተዋህዶ ዛሬ በፈለቀው ትውልድ እንዴት ትገፋ? መልካም እናት ታረጃለች፣ ትሞታለች ቢባልም እንኳ ስጋ የለበሰች ሰው ስለሆነች ነው የሚሞተው። ስጋዋ ቢሆንም ብትሞትም እንኳን መንፈሷ ከልጆቿ ጋር ሁሌም ይኖራል። እናት አርጅታም የማትሰለች ሙታም ከልብ የማትጠፋ የማትረሳ ልዩ ፍጥር ናትኝ። ተዋህዶ እናት ስንላት ግን የማታረጅ እድሜዋ ግን ረዥም መልካምነቷና ውለታዋ በልጆቿ ልብ ብቻ ሳይሆን በመላው ኢትዮጵያዊ ልብ ለዘላለም ነግሳ እንድትኖርም ያደርጋታል። ስለሆነም ኦርቶዶክስ ተዋህዶ የሁላችንም መልካም እናታችን ናት። ሁላችንም ልናከብራት ልንጠብቃት ይገባል ብሏል። እንግዲህ ወንድማችን ጣህር ይህን ስላለ በጣም እናመሰግናለን። እጅግ ደስ ይላልኝ። ሌላው እንግዲህ እነ ታማኝ በየነ ሰሞኑን የሙዚቃ ኮንሰርት ለተጎዱት ማሰባሰብ መስቀል አደባባይ ላይ ቀጠሮ ይዘው ነበር። አሁን ደስ የሚለው የተሰማው ነገር ትተነዋል ብለዋል። ቤተክርስቲያን እያነሳችው ካለችው ሁኔታ ጋር በተያያዘ ለጊዜው አራዝመነዋል ወይ ሌላ ቦታ እናደርገዋለን ብለዋል። ይህም እንግዲህ እነ መምህር ምህረተአብ አጋርተውታል። እንግዲህ ሰበር ብለው የለቀቁት ወይም ያጋሩት በማህበራዊ ሚዲያቸው እንግዲህ ጥር 21 2014 የመስቀል አደባባይን ኮንሰርት በመሰረዝ ቅድስት ቤተክርስቲያን ላከበራችሁ ተዋንያን ምስጋናችን የላቀ ነው ብሏል መምህራችን ምህረተአብ። ቦታ ቀይሮ ወገንን መርዳት ተገቢ ነው። የተዋህዶ ልጆችን ልብ እያደሙ የቆሰሉትን ማከም ግን ሌላ ጉዳተኛ መፍጠር ነው። የመስቀል አደባባይን ለመድፈር ያሰባችሁ ሌሎች አካላትም እንደነ ታማኝ በየነ ለቤተ ክርስቲያን ክብር ስጡ። እንደ አጠቃላይ መስቀል አደባባይ ከባለ መስቀለኞቹ መንፈሳዊ ስነ ስርዓት ውጭ ሌላ ዓላማ አይፈቀድም፣ ማድረግም የለበትም ብለዋል። እንግዲህ እነ መምህር ምህረተአብ ይሄ ነው አንዱ። ሌላው ነገር ደግሞ እንግዲህ በመጨረሻም ስለ አባታችን ስለ ብፁዕ አቡነ ሚካኤል ሊቀ ጳጳስ ዘኢሉባቡር ባለፈው ማረፋቸውን ተናግረናል። አሁን ደግሞ ስለ ሽኝታቸውና የቀብር ቦታቸው ነው የምናገረው። እንግዲህ ዛሬ ነው ብፁዕ አቡነ ሚካኤል ሊቀ ጳጳስ ዘኢሉባቡር ዛሬ እሁድ ጥር 15 ቀን 2014 ዓ.ም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዓን አበው ሊቃነ ጳጳሳት በተገኙበት ከቀኑ 9 ሰዓት ከ30 ላይ የአሸኛኘት መርሃ ግብር የሚካሄድ መሆኑን እየገለጽን ከሽኝቱ መርሃ ግብር ፍጻሜ በኋላ የብፁዕነታቸው አስከሬን ስርዓተ ቀብር ወደሚከናወንበት ወደ ደብረ ሊባኖስ ገዳም የሚጓዝ መሆኑን የቅዱስ ሲኖዶስ ጽሕፈት ቤት አስታውቋል። እንግዲህ ብፁዕነታቸው ስርዓተ ቀብራቸው በደብረ ሊባኖስ ገዳም ነው የሚፈጸመው ተብሏል። እንግዲህ ሽኝት የሚደረግላቸው ግን ቅድስት ማርያም ነው። እዛ ሽኝት ከተደረገላቸው በኋላ ቀብራቸው ብዙ ጊዜ በመምህርነት ባገለገሉበት በደብረ ሊባኖስ ገዳም ነው ተብሏል። እንግዲህ የብፁዕነታቸው ረድኤት በረከታቸው ይደርብን። ለዛሬ ያዘጋጀውላችሁ ይህን ይመስል ነበረ። እናንተ ደግሞ ለሌላው እንዲደርስ share አድርጉትኝ። Like፣ comment፣ subscribe ማድረጉንም አትርሱ። የነገ ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። አሜን።